الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المسلمون، الله سبحانه وتعالى ባገራው ከፊል ውድ የሆነውን ሰላት ያለውን ትሩፋት አውስተናል፣ ጠቅሰናል። ፈዳኢሉ ትሩፋቱ ግን አበቃ ማለት አይደለም፣ ብዙ ነው። ይሄ ለናሙና ያክል ራሴንም አባቶቼንም ወንድሞቼንም ሁላችሁንም ማስታወስ ፈልጌ ነው። ምክንያቱም መዘናጋት ስላለ ግልጽና የሚታይ ነገር ስለሆነ ሰላት አልፈጅር ላይ ጁምዓ ላይ ያለው የዛን ግማሽ አንድ ሶስተኛ በል አንዳንድ ቦታ ወላሂ አንድ አስረኛ ራሱ አታገኘው። የት ሄደ ያ ሁሉ ሰው? ምን ሆኖ ነው? ሞተው ነው? ወደ አኺራ ሄደው ነው? አይደሉም። ካላመንክ ቀጣዩ ጁምዓ ላይ ሁሉንም እንደዛው ታገኛቸዋለህ። ኢዘን ጁምዓን እንደምናተልቀው፣ ለጁምዓ ሰላት እንደምንሳተፈው፣ ሌላም አላህ ያገራልን ዙህርን በጀምዓ እንደምንሰግደው፣ እንደውም ከዛ የበለጠ ቦታ ሰጥተን ፈጅርና ዐስርን ለየት ባለ መልኩ ትኩረት ልናደርግ ይገባል ነው። ካልሆነ አደጋው የከፋ ነው። ከሰላት አልፈጅር ወደ ኋላ ማለት ይህ ሁሉ የተጠቀሰው ትሩፋት ያመልጠዋል። ከእንደገና ደግሞ አንድ ሰው ራሱን ከባድ የሆነ አደጋ ላይ ይጥላል። يقول النبي عليه الصلاة والسلام: أثقل الصلاة على المنافقين صلاة العشاء وصلاة الفجر، ولو يعلمون ما فيهما لأتوهما ولو حبوا. متفق عليه በሆነ ሐዲስ ከአቢ ሁረይራ ለሙናፊቆች ሚያዳግትና ከባድ ሰላት ማለት የፈጅርና የዒሻ ሰላት ነው። ለምን? የሙናፊቆች ሓል እኮ يراءون الناس ولا يذكرون الله إلا قليلا። فأنت مسلم፣ አንተ ሙስሊም ነህ። እነሱ ግን ሙናፊቆች ናቸው። ሲጀመር በልባቸው አላመኑም። ለንብረታቸውና ለደማቸው ሲሉ ያንን ለመጠበቅ ሲሉ የውሸት የሆነን መስለም ነው የሰለሙት። ለዛም ደግሞ ሰላታቸው የውሸት ዙሁር እንዲሁም ጁምዓ ሰው ያየናል ብሎ የሚያስቡበትን ያንን ይገኛሉ። ነገር ግን ሰው አያየንም፣ ዒሻ ጨለማ ነው፣ ፈጅር ማንም አያየንም ሲሉ ይቀራሉ፣ አይገኙም። نعم بارك الله فيكم። يستخفون من الناس ولا يستخفون من الله። ከሰዎች አው ይሰተራሉ፣ ይሸፈናሉ፣ ይደበቃሉ፣ ጨለማውን ተገና አድርገው ያጭበረብራሉ። ግን የዘነጉት ነገር አለ። የዓለማቱ ጌታ ማይዘነጋ የሆነ ምንም የሆነ ጨለማም ይሁን ብርሃን ለሱ እኩልና አንድ የሆነውን አላሁ ስብሓነሁ ወተዓላ ግን ዘነጉ ይላል። ኢዘን አዩሀል ሙስሊም፣ ሰላት አልፈጅርን ወደ ኋላ ምትል ከሆነ ይሄ ከባድ የሆነ ባህሪ ከኢስላም የሚያወጣ ሐታ ከኩፍርም ከይሁዳም ከነሳራነትም ከሙሽሪክም በላይ በጣም የተዛተበት የሆነ ቁርአን አስረግጦ የዚህን ወንጀል ክፋት የተናገረ የሆነ ወንጀል ነው። ራስህን ለአደጋ እያጋለጥክ ነው ማለት ነው። በቋሚነት አንድ ሰው ሁሌ አመት ለአመት ፈጅርን ጀማዓ ማይገኝ ከሆነ ወላሂ አፋጣኝ የሆነ ሕክምና ያስፈልገዋል። አደጋ ላይ ነው ያለው። በዚህ ሓሉ አላሁ ስብሓነሁ ወተዓላ ፊት መቆም አይችልም። ምክንያቱም መጀመሪያ አላሁ ስብሓነሁ ወተዓላ የሚተሳሰበን ሰላታችን ነው። ከሰላት ደግሞ ይህ ትልቅ የሆነ ሰላት ከዚህ ሰላት ወደ ኋላ ማለት ራስን አደጋ ይጥላል። ካለው አደጋ ደግሞ ራስህን ለንፍቅና ትዳረጋለህ ነው። ለአላህ በላይ የቆምክ ሰው አትመስልም። ተግባርህ ስራህ ማለት ነው። ያንን የሚያውቀው አላህ ነው። ላኪን ዛሂር አንድ ሰው ፈጅርን ሰላት የማይገኝ ከሆነ ባረከላሁ ፊኩም ሁሌ በቋሚነት በጣም ያለበት ሁኔታ አስጊ አደጋ ላይ ነው ያለው። ስለዚህ ቶሎ ብሎ ለራሱ ሊደርስ ስለሱም ያወቀ ሰው ካለ ወንድሞቹ ናቸውና ባረከላሁ ፊኩም ሊደርሱለትና የሚችሉትን ድጎማ ሊያደርጉ ይገባል ነው። ይሄ ደግሞ ብዙ ነው። ከሚሰግደው በላይ አብዛኛው እኮ ቤቱ ላይ እንዲሁም ፀሐይ ከወጣ በኋላ ነው ፈጅር የሚሰግደው። መሳጂዶችን መጠየቅ ነው፣ ግልጽ ነው፣ ሚካድ አይደለም። ማንም ይሄንን ወላሂ ማስተባበል አይችልም። አንዳንዴ ኢማሙ የሚሰማው ባይተዋርነት በጣም ከባድ ነው። ብቻውን አዛን ብሎ ኢቃም ብሎ ብቻውን ያሰግዳል። በጣም ይሄ እኮ ያሳፍራል። አንዳንዴ ኢማሙ ደግሞ የተበላሸ ፋሲድ ሙፍሲድ የማይረባ ከንቱ ኢማም የሚል ብቻ ስያሜ ይዞ እሱ ራሱ ቤቱ ቅርብ ሆኖ ነገር ግን ሰላተል ፈጅርን አይመጣም። ጁምዓ ላይ ሌላ ሰላት ላይ ያዙኝ ልቀቁኝ፣ አካኪ ዘራፍ፣ ለዲን አልኢስላም ተቆርቋሪ፣ ወሃቢያ ወጣ ወረደ እያለ የሚናገር ይሆናል። ፈጅር ላይ ግን ቢቀሰቀሱት ራሱ አይነቃም። ያ ሙአዚን ታግሎ ተነስቶ አዛኑን ብሎ ኢቃሙን ብሎ የሚያሰግደው ሙአዚኑን ሆኖ ታገኛለህ። አንዳንድ ቦታ ላይ ወላ ሙአዚን ወላ ኢማም ማንም የለም። ሰጋጆች መጥተው ይጠብቃሉ። አዛን የሚልላቸው ኢቃም የሚልላቸው ፈጅርን የሚያሰግድ አካል አጥተው ሲንከራተቱም ታያለህ። فهذا عيب والله ትልቅ የሆነ ነውር ነው። እኛ የተሳነን የተቸገርንበት ትልቁ ነገር ይሄ ነው። ወላሂ አንድ ሙስሊም እኛን ወክሎ ወንበር ላይ ከሚቀመጥ ስልጣን ከሚይዝ ወላሂ እኛን ወደ መስጂድ እንድንገባ ሰላተል ፈጅርን እንድንሰግድ ቢያደርገን ይሄ ለኢስላም ትልቅ ውለታ ነው። ሚተመን አይደለም። ፍሬውን እዚህ ዱንያ ላይ የምናየው ነው። ነገር ግን በዚህ ሐላችን ሆነን ፈጅርን የማንገኝ ሆነን የፈለገ ላይ ወጣ ገባ ብትለኝ ወላሂ አማርኛ አይሰራም። በጣም የተበላሸ የሆነ አስተሳሰብ ነው። ለኢስላም ምንም አይነት የሚያደርገው ነገር የለም። አትሸወድ ያ አብደላህ። ፈጅርን ቀርተን አላህን እንሸውዳለን ብለን እያሰብን አላህ ይነስረናል ብሎ ማሰብ ይሄ ራሱ ከንቱ የተበላሸ የሆነ አመለካከት ነው። ከውስጣችን እናውጣው። ባረከላሁ ፊኩም። ለዛ እኮ ነው አብዱላህ ኢብኑ ዑመር አንድን ሰው በተደጋጋሚ ፈጅርም ዒሻም አይመጣ ከሆነ ሌላን ሰላት ቢገኝ ከሆነ ይህ ሰው መጥፎ ሰው ነው ብለን ያኔ ከሱ ጥንቃቄ እናደርግ ነበር፣ በጣም እንሰጋና እንፈራ ነበር በማለት ያስቀምጣን ነው። ባረከላሁ ፊኩም። ብዙ የሆኑ ሰበቦች አሉ ፈጅር ሰላትን ቆሞ ለመስገድ። ከዛ ውስጥ ባረከላሁ ፊኩም በመጀመሪያ ደረጃ ነብዩ አለይሂ ሰላቱ ወሰላም በተግባር ያሳዩን ነው። ልክ አቡ በርዘት አልአስለሚ ረዲየላሁ ዐንሁ አርዳህ ኢማሙ አልቡኻሪና ሙስሊም በዘገቡት ሐዲስ ላይ እንዳለው ስለ ነብዩ አለይሂ ሰላቱ ወሰላም አሰጋገድ ሰላት ላይ ያላቸውን ሐል እያስተማረ እየተናገረ መጨረሻ ላይ ስለ ዒሻ ሰላት ተናግሮ ሲያበቃ ምን አለ? ወካነ የክረሁ النوم قبلها والحديث بعدها። ረሱል عليه الصلاة والسلام ለፈጅር ብቻ አይደለም ሌላም ዒባዳ አላቸው እሳቸው። ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا። አላህ በእሳቸው ላይ ሌይልን ሰላት ስላጠነከረው ከሌይልም ራሱ በጣም ረጅም የሆነ እኛ ማንችለው ማናስበው ሆነ ይሰግዱ ስለነበረ ነብዩ عليه الصلاة والسلام ከዒሻ በፊት አይተኙም፣ ዒሻ እንዳያመልጣቸው። ከዒሻ በኋላ ደግሞ አይቆዩም። ሐታ ጫወታ ወሬን ራሱ አይወዱም። ቢማና በጊዜ ይተኛሉ፣ ያርፋሉ ነው። ዛሬ እኮ አንድ ከተደገሰልን በተለይ ወጣቱን እየበላው ያለ ነገር ቢኖር ቴክኖሎጂ እኮ ነው፣ ስልክ ነው። ኧረ አንዳንዴ ያሳፍራል። በእድሜ የገፋው ራሱ እድሜ የማይመክረው ሆኖ ትዳር ያለው ሆኖ የልጆች አባት ሆኖ ስልክ ላይ ምን እየሰራ ነው ረጅም ሰዓት የሚያሳልፈው? አላህን የሚያስቆጣ ነው አብዛኛው የሚጠቀመው አላህ ያዘነለት ካልሆነ ሐራም ነገር ከማያውቀው ጋር እየተላላከ ወይ እንደራሳቸው አማርኛ እየተጀናጀነ chat እያረገ ከዚህም ከዛም አረብ ሀገር ካለችውም ከዚህችኛዋም ጋር እያወራ ረጅም ሰዓት ያሳልፋል። ወላሂ 8 ሰዓት ላይ 9 ሰዓት ላይ ታገኛቸዋለህ ስልክ ላይ ተጥደው ኦንላይን ሆነው ዲናቸውንም ዱንያቸውንም ዓፊያቸውንም እያበላሹ ከዛ በኋላ ሸይጣን ያስተኛቸዋል። ፈጅር ሰላት ጭራሽ አይታሰብም ሊመጡ ሊገኙ። ይሄ አደጋ ነው። ማምሸት ሐላል ቢሆንም ሐላል ለሆነ ነገር ከመሆኑም ጋር ግን ጉዳት አለው። ፈጅርን የሚያስመልጠው ከሆነ ማንኛውም ሓጃ ጉዳይ ሐላል ቢሆን ራሱ ሐራም ይሆናል። ተወው ያንን ሌይል ሰላት ሰግደ ፈጅር የሚያመልጥህ ከሆነ ወላሂ ለይል ሰላት ለአንተ አይበቃልህም። ፈጅር መቅደም አለበት። እወቅ بارك الله فيك። ለይል ሰላት አዎ ትልቅ ሰላት ነው፣ አጅር አለው። አጅሩ የሚቆጠር አይደለም። በጣም ኢማን ይጨምራል። ግን ፈርድ አይደለም። ከፈጅር ጋር ጭራሽ የሚወዳደር የሚገናኝ አይደለም። ታዲያ ለይል ሰላት ሰግዶ አንድ ሰው ፈጅር ካመለጠ ወንጀለኛ ቢሆን ስልክ እየጎረጎረ ጎግል ወይም ደግሞ ፌስቡክ ላይ ወይ ደግሞ ቴሌግራም ወይ ደግሞ ዋትስአፕ ላይ ሆኖ ከዚህኛውም ከዛችኛውም ያልተፈቀደለትን ነገር ሚያይና የሚመለከት፣ ያልተፈቀደለትን ከሰዎች ተደብቆ ጨለማውን ተገን አድርጎ የሚያጠፋ በአላህ ምን ሊባል ነው እንዲህ አይነቱ? فلنتق الله يا معشر المسلمين። አላሁን سبحانه وتعالى እንፍራው። ከባድ ነገር ላይ ነው ያለነው። እንዲህ አይነት ነውር ተሸክመን እኮ ነው አላህ ላይ የምናማርረው። ነስር የለም ወይ የምንለው የፉከራ ሰዎች የሆን ነው፣ ከንቱ የሆን ነው፣ ወላሂ መሳለቂያ የሆን ነው። የተግባር ሰዎች አይደለንም። አላሁ ስብሓነሁ ወተዓላ ያዘነለትና አላህ የመረጠው ሲቀር ሚንበር የሚያንቀጠቅጠውም ኢማም የምትለውም ኸጢብ የምትለውም መምከርና መገሰጽ ሲኖርበት አንዱ ራሱ በዚህ ነገር የተበላ የወደቀና ከንቱ ሰው ሆኖ ታገኘዋለህ። ስለዚህ ከሰበቦች አንዱ ፈጅርም አይደለም፣ በጣም በጊዜ ከተኛ ሐታ ከለይልም ራሱ ልትነቃ ዊትርንም ልትሰግድ ዱዓ ልታደርግ ደጋግ ከሆኑ ከአላህ ባሮች ልትሆን ዲንህም ዱንያም አኺራህም ሊሳካልህ ሚከጀልልህ ይሆናል። ባመሸህ ቁጥር ግን ወላሂ ዓፊያ እየተጎዳ አይንህ እየተዳከመ ቀልብህ ከዛ በላይ ዳሞ እየጠቆረ ድንጋይ እየሆነ ከዛ በኋላ ብትመከር የማትሰማ ሰው ትሆናለህ። ስለዚህ አላሁን ስብሓነሁ ወተዓላ መፍራት ያስፈልጋል። እንዲሁም ደግሞ የስልክ ተመሳሳይ ጫትም ባረከላሁ ፊኩም በዛ ሰዓት የሚያሰልፍ ሰው ያንን ወስዶ ጎዝጉዞ ከዛ በኋላ እንቅልፍ እምቢ ይለዋል። ሸይጣን ደግሞ ልክ ፈጅር ሲቃረብ ኃይለኛ እንቅልፍ ያመጣበታል። አላህ ያዘነለት ሲቀር ጫት የሚጠቀም ረጅምም ሰዓት chat የሚያደርግ ሰው ፈጅርን ሰላት ለመገኘት በጣም አደጋ ላይ ነው ያለው። ስለዚህ የተፈጠርነው እኮ ለዒባዳ ነው። አላሁን ስብሓነሁ ወተዓላ እናመልክ ነው። ነገ ደግሞ የተፈጠርንበት ዓላማ ያንም ነው። አላሁ ስብሓነሁ ወተዓላ ሒሳብ የምንደረገው አላህ ፊት። ስለዚህ አላህን አንፈራም ወይ? ሁሌ በዚህ ሓል ያ አብደላህ ስልክህን እየጎረጎርክ ሐራም ነገር እያየህ ማይፈቀደልን ነገር እየተጠቀምን መለከል ሞት ቢመጣ በአላህ ማን ነው ደስተኛ የሚሆነው? ነዓም ባረከላሁ ፊኩም። ያንንም ቅጠል አደንዛዥ እጽ እየተጠቀመ መለከል ሞት ቢመጣ እድሜህ አልቋል ቢባል ማን ነው ዝግጁ የሆነው? ማን ነው ደስተኛ የሆነው? ያስደስትሃል? ይሄ ትፈልገዋለህ? ከፈለከው ቀጥልበት፣ ግን አበደን አያስደስትህም፣ አታምንበትም። ማንኛችንም ያምንበት አይደለም። ባረከላሁ ፊኩም። ሐላል ነገር ላይ ሆነን ራሱ ወላሂ ሞት ቢመጣ እንደናበራለን፣ እንደነግጣለን፣ አንችለውም። ስለዚህ አላሁን ስብሓነሁ ወተዓላ እንፍራ። ናም አንዳንድ ሰው በተፈጥሮ እንቅልፉ በጣም የጠነከረ ቀን ላይ የሚደክም ሰው ከተኛ ቶሎ ማይነቃ የተለያየ ሓጃ ያለው የሪዝቅም ጉዳይ የቤተሰብም ሓጃ ብዙ መሽጉል የሚያደርገው ነገር ይኖራል። ከመሆኑም ጋር ግን ፈርድነቱ እሱ ላይ አይቀንስም። ስለዚህ እንደ ሰበብ ይላሉ ዑለማዎች alarm የሚባለውን ነገር በስልክም ይሁን በምን ያንን ሞልቶ ፈጅር ሰላት እንዳያመልጠው ዝግጁ መሆን ይኖርበታል ነው። እንዲሁም ጎረቤት ካለው ከቤተሰብም አላህ የምትፈራ ባልተቤት ካለች ወይም ልጆች ወይም ማንኛውም ሰው ካለ ለፈጅር ሰላት እንዲያነቁ ዝግጁ መሆን ያስፈልጋል ነው። ዳሞ ፈጅር ሰላት ተመልከቱ፣ አዛኑ እንደሌላ አይደለም። ሁለት አዛን ነው ያለው። الصلاة خير من النوم ይላል ሙአዚኑ፣ حي على الصلاة ይላል፣ حي على الفلاح ይላል። ሱብሃንአላህ የጥሪ ማት። ከዚህ በላይ የሚገርመው ሐታ በእንስሳነት ደረጃ ያሉት ለዚህ ሰላት ሰዎችን የሚቀሰቅሱ አማኞችን የሚያነቃቁ አሉ። ልክ እንደ አውራ ዶሮ ይመስል ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት لا تسبوا الديك فإنها توقظكم للصلاة፣ ዶሮን አትሳደቡ፣ ምክንያቱም ፈጅር ሲወጣ ነው የምትጮኸው፣ ለሰላት እየቀሰቀሰቻችሁ ነው አሉ። ከዚህ በመነሳት ዑለማዎች የሚያነቃውን ነገር አንድ ሰው ሐላል የሆነን ድምፅ ባረከላሁ ፊኩም በስልኩም ሆነ በሰዓት እንዲሁም ደግሞ በሰውም ከሆነ አራው ቀስቅሱኝ አደጋ ላይ ነው ያለሁት ደውሉልኝ በዚህ ሰዓት ብሎ ራሱን ማንቃት ይኖርበታል። ሰበብ የተባለን ሁሉ ማሟላት፣ ከሰበብ ደግሞ አላህን መፍራት፣ የተፈጠርንበትን ዓላማ ማወቅ፣ ለምን እንደመጣን ካወቅን ወደዚህ ዱንያ ይሄ ሰላት አበደን አያመልጠንም በቂ በሆነ ዑድር ካልሆነ በስተቀር። ናም ባረከላሁ ፊኩም። ከዚህ ሰላት የሚቀር ሰው ወላሂ አደጋው እዚህ ዱንያ ላይ እኮ ነው የሚጀምረው። ሸይጣን ይጸዳዳበታል። ነብዩ አለይሂ ሰላቱ ወሰላም እንደተናገሩት ሲያነጋ በጣም ስልቹ ሆኖ በጣም ሰነፍ ሆኖ ነፍስያው የምትቀፈው ሆና ምንም አይነት ሞራል ወኔ ያለው ሰው አይደለም። ለመንቃት ገና ብዙ ነገር ይጠቀማል። ፈጅርን ግን የነቃ የሸይጣንን ድግምት ባረከላሁ ፊኩም አንኮታክቶ ይህ ግን ነሻጣ ብርታት ያለው ሆኖ አቤት ደስታውን ራሱ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም በተግባርም የምናየው ነው። አላህ ወፍቆ ያንን ሰላት ስትነቃ ወጥተህ በጀማዓ ስትሰግድ ከዛ በኋላ ወደ ቤትህ የሚሆን ወደ ሪዝቅህ ስትሄድ ያለው ስሜት ወላሂ ዱንያን ሙሉ ቢሰጡ ያንን ስሜት በተአምር አታገኘውም። ስለዚህ ሰላት ተነግሮ አያበቃም። ሰዓታችን አጭር ስለሆነ ነው። በአጭሩ ግን ለራሴም ለእናንተም ወንዱም ሴቱም አባትም ወጣትም አላሁን ስብሓነሁ ወተዓላ እንፍራ። ነገ አላህ ስብሓነሁ ወተዓላ ፊት እንጠየቃለን። በተለይ ስለዚህ ሰላት አልፈጅርን ፈጅርን ዳሞ ሳይሰግድ አንድ ሰው ስለ ዲናችን እናገራለሁ ብሎ ስለ ኢስላም ወይም ስለሆነ ጀማዓ ወይም ስለሆነ ግለሰብ አወራለሁ ብሎ እንዳያስብ እንዲህ አይነት ሞራል ራሱ ሊኖሩ አይገባም። ከባድ አደጋ ላይ ነው ያለው። ራሱን ለንፍቅና የሚዳርግ ነገር ላይ ነው ያለው። ቅድሚያ ራሱን ያህክም። ሰላት አልፈጅርን ማይገኝ ሰው አይደለም ኢስላምን ሊመራ ስለ ኢስላም ራሱ comment ወላ አስተያየት ሊሰጥም ብቁ አይደለም። ስለዚህ አላሁን ስብሓነሁ ወተዓላ እንፍራ። አላህ በሰማነው ምንሰራ ያድርገን። አላህ ሁላችንም ሂዳያ ይስጠን። ሸባቡንም ሁሉንም አላህ ስብሓነሁ ወተዓላ ወደ መስጂዱ ይመልሰን። ኻቲማ።